እየሰራ እንደሆነ አንድ ሰው በየቀኑ ካሰበ በቂ ነው። ግን ቅዱስ ዮሐንስ አፈወርቅ ለእኛ ግን ሲናገር ምን ይላል? ክርስቲያኖች ክርስቲያን ካልሆኑት የሚለዩት የሚጠቅመውን ከማይጠቅመው ለይተው በማወቃቸው። ሰው ስለተማረ ከኃጢአት ሊታቀብ አይችልም። ሊታቀብ የሚችለው ከትምህርት ጋር ደግሞ ጸሎት፣ የዋህነት፣ ቅንነት ነው። ሰው ተምሮም ደግ ሰራው መስሎት ሊያጠፋ ይችላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እግዚአብሔር በቸርነቱ ላልተጠቀመ ሰው እድሜውን ያሳጥረዋል። ይገርማችኋል። እድሜ 70 ዓመት እንድትኖር በምድር ተፈቅዶልህ ብትፈጠር እንኳን ካልተጠቀምንበት ከ70ው ቀንሶ በ40 ይገልሃል፣ በ30 ይገላል። እግዚአብሔር ምሕረቱን ላልተጠቀመ መዓቱን ያመጣል። ሙተን የማናርፈው ሞት አለ። እንዲሁ ድህነት እንኳን ባይሆን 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 ሰርተን ባናርፈው ሙቼ እላቀቀዋለሁ ይባላል። ክፉ ሰው እንደው ክፉ ሰውንም እንደው ሚስትም ሆነ እናትም ልጇን ሙቼ እስከ መቼ ተላቅቄ ትላለች፣ ባልም ይላል እንዲያው አንቺን እንዲያው መቼ ሙቼ ተላቅቄሽ ሊል ይችላል። ሲኦልን ግን መቼ ሙቼ ተላቅቄ እንዳትል ሙተሃል። በሞት እንኳን መላቀቅ የማይቻልበት የሞት ሀገር ማለት ነው። የአህያን ያህል አይምሮ አታችሁ ከእንስሳት ቢያንስ በሬ ይበላል፣ ላም ይበላል፣ ፍየል፣ በግ፣ ዶሮ ይበላል። ከሚበሉት እንስሳት በታች እንኳን ወርዳችሁ የምትጣሉ አህያ እስክትሆኑ ድረስ ብትበድሉ እንኳን ከተመለሳችሁ እቀበላችኋለሁ ለማለት የአህያይቱን እስትንፋስ የተቀበለበት ምክንያት እሱ ነው። ለዚህ ነው መጠቀም እንጂ ቸርነቱን ለጥፋት፣ ለአመፅ፣ ለተንኮል በእግዚአብሔር ቸርነት ቢያመካኙት በጣም በጣም ነውር ነው። እግዚአብሔር ይመልሰ። አንዳንዱ ትምህርቴን ትችል አሁን ንስሐና ትምህርት ምን ያገናኘዋል? ማስተርሴን ስመረቅ ይላል አንዳንዱ። ማስተርስና አሁን ንስሐን ምን ያገናኘዋል? PhD ብታመጡ ሌላ ብትሉት አሁን ንስሐ ምን ያገናኘዋል? ዲያብሎስ ነዋ ጀግኔ ንስሐ እንዳንገባ ስለሚፈልግ ማለት ይህ በማር ለምንድን ነው ግን ሰይጣን የሚያራዝምብን የሚያስቀጥረን? ለምን እንደሆነ ታውቃላችሁ? የሚያስቀጥርበት ዋናው ምክንያት አንደኛ ከነዚህ መቅሰፍቶች በአንዱ ሊቀሰፍልኝ ይችላል ብሎ ስለሚያስብ ነው።
አንዳንድ ጊዜ እየበደልን ሳይመስለን ጽድቅ እየሰራን እየመሰለን ሁሉ ኃጢአት እንሰራለን። ጽድቅ እየሰራን እየመሰለን ሁሉ ተው፣ እግዚአብሔር ይከፋዋል፣ ሰው ይከፋዋል፣ አባት ይከፋቸዋል፣ እናት አባት ይከፋቸዋል፣ ጓደኛ ይከፋል፣ ሰው ይታዘባል የሚለው ይሄ ምንድን ነው? የርትዓት ጎኑ ነው። ይሄንን ነው ማዳመጥ ያለበት ማለት። ከ7 ዓመት በኋላ ሁለት ወንድማማቾች ወይም እህትና ወንድም ሕፃናት ቢጣሉ 7 ዓመት የሞላቸው መናዘዝ አለባቸው ለንስሐ አባታቸው። እንደ አቅማቸው ስግደት ይሰጣቸዋል። 20 ስግደት ሊሆን ይችላል፣ 10 ልትሆን ትችላለች፣ ይሰጣቸዋል ማለት ነው። ቁርሳቸው ሊተው ይችላሉ። እራታቸውን የቅዳሜ ቅዳሜ እራታቸው ተጠራቅሞ ሂደህ ለነዳያን ስጥ ተብሎ ይሰጣቸዋል፣ ይሰጣቸው ይገባል። ሃይማኖት ሰው እውነተኛው ሃይማኖት አልገለጥለት ካለ ራሱ ከያዘው ደንባራና ሰንካላ መረጃ ወጥቶ ከእውነት ጎን ብቻ ቆሞ የእውነት አምላክ እውነትን ግለጥልኝ ካለ ይገልጥለታል። አንዱ ንስሐ ሰው እንዳይገባ የሚከለክለው እሱ ነው። ጽድቅና ኃጢአትን ለይቶ አለማወቅ። ደግሞ የሰው ልጅ ንስሐ ሊገባ ሲል መሰረታዊ እንቅፋት ምንድን ነው? ለራሱ ይቅርታ ያደርጋል። ሰው ለራሱ ይቅርታ ያደርጋል። እራሳችን ከኛ የበታች ናቸው ብለን ከምናስባቸው ሰዎች ጋር በማነጻጸር እኛን የተሻልን እንደሆን በማሰብ ወደ ንስሐ እንዳንደርስ እግዚአብሔር ይህን ዲያብሎስ ይህን መሰናክል ያስቀምጣል። ስለዚህ ምንጊዜም ቢሆን ወኩሉ ጾሮ ይጸውር፣ እያንዳንዱ የራሱን ሸክም ይሸከማል።
ኃጢአትና ጽድቅን የሰው ልጅ ለይቶ ሳያውቅ ሲቀር የሚሰራው ኃጢአት በደል ላይመስለው ይችላል። በደል ሳይመስለው ልካ ዛሬ እስከ ዛሬ በድያለሁ ይላል። ለዚህ ነው ትንቢተ ሆሴዕ ምዕራፍ 4 ላይ እግዚአብሔር ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍተዋል ይላል። እንዲያውም በጣም የሚያስደንቀው ሰይጣን ሰዎች እንዲያውቁት ከማይፈልጋቸው እውቀቶች አንዱ መሰናከያቸውን እንዲያውቁ አይፈልግም። ሁለተኛ የእሱን ተንኮል እንዲያውቁ አይፈልግም።
ንጽሐ ጠባይ ማለት አይምሮ በዘረኝነት፣ በዝሙት፣ በክፋት፣ በእንዲህ ያለ ነገር ሲቆሽሽ እውነትና ጽድቅን ለይቶ ለማየት ይቸገራል። ኃጢአትን ሲያዘወትር በልማድ ኃጢአት ሲያዝ ማለት እና አይምሮ ጠባይ ንጽሐ ጠባይ ላይ የአይምሮ ሚዛን፣ ንጽሐ ጠባይ የአይምሮ ንጽህና፣ አይምሮ ጠባይ የአይምሮ ሚዛን፣ በተፈጥሮ የተሰጠ የአይምሮ እውቀት አለ። ስነ ፍጥረት አለ። የስነ ፍጥረታት ምስክርነት አለ። የሰው የራሱ ምስክርነቱ፣ አስተዳደጉ፣ ተፈጥሮ አለ። እነዚህ ሁሉ ተዛምደው ቅዱሳት መጻሕፍት፣ ገሃደ ዓለም፣ ታሪክ፣ የታሪክ ምስክርነት፣ ታምራት፣ እነዚህ ሁሉ ተዛምደው ይመሰክራሉ። ስለዚህ የመጀመሪያው ጽድቅና ኃጢአትን መለየት አለመቻል፣ እየበደለ እንደሆነ እንኳን አለማወቅ፣ ይሄ ለሰው ልጅ የመጀመሪያው እንቅፋቱ ነው። ከዚህ እንቅፋት እግዚአብሔር ይሰውረን።
እግዚአብሔር ቸር ነው፣ ግን እሳ ፈራጅ ነው። የእግዚአብሔር ቸርነት ለምን ይጠቅማል ብትሉ የእግዚአብሔር ቸርነት ለንስሐ ነው። እስኪ ለንስሐ በሉ። ሮሜ ምዕራፍ 2 ላይ ቅዱስ ጳውሎስ እንዲህ አለ፣ ኢተአምሩኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርር ኀበ ንስሐ። የእግዚአብሔር ቸርነት እኮ አንተን ወደ ንስሐ ለማምጣት እንደሆነ አታውቅም ወይ ይላል። የእግዚአብሔር ቸርነት ሰርቀህም ቀምተህም እግዚአብሔር አንተን ዝም ያለበት ምክንያት ንስሐ እንድትገባ ነው እንጂ ኃጢአት እንድትጨምር መሰለህ ወይ? ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር። እግዚአብሔር ቸር ነው እያልክ አንተ ሰው፣ መጽሐፈ ሲራክ ምዕራፍ 5 ላይ ደግሞ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር፣ እግዚአብሔር ይፈርድብሃል። ትፈቅድኑ ታስተአብዶ ለእግዚአብሔር። እግዚአብሔር ማያትን በማፍሰሱ ነፋሳትን በማንፈሱ ብርሃናትን በማመላለሱ መዓልትና ሌሊት በማፈራረቁ በዝናብ በማብቀሉ በፀሐይ በማብሰሉ ቸር አውሎ ቸር በማሳደሩ ልመናህን ባለመንሳቱ እግዚአብሔርን ሞኝ ልታደርገው ትፈልጋለህን? አንተ ሰው የእግዚአብሔር ባላንጣ ነህ እንዴ? ባሕቱ በአምጣነ ኢትኔስሕ ትዘግብ መቅሰፍተ ለርእስከ። አንተ ሰው ንስሐ እንዳለመግባት መጠን ለራስህ ዕዳ ታከማቻለህ። እግዚአብሔር ለክፉዎች ፈርዶ ዋጋቸውን በእውነት ይሰጣቸዋልና ይላል ቅዱስ ጳውሎስ ሮሜ ምዕራፍ 2 ላይ። ይሄ አሁን ያልኳችሁ ሐሳብ በሙሉ አለ። እና አባ እንዲህ እያደረጉ እነ ቄስ እነ ዲያቆን እንዲህ እያደረጉ አንተ ምን በወጣ ነው? ኧረ እንዲያው አንተ ቸር ነህ እንዲህ ሳትማር፣ እኔ እንዲያውም ተመስገን እኔ ሳልማር ራሱ እንዲህ አይነት ደግ ሰው ነኝ አልኩ። እኔ የኋላ እንዲያውም ለጓደኛው ሲያወጋ ሰው እኔ እንዲያውም ኋላ ሳስበው እኔማ ጥሩ ነኝ አልኩኝ ይላል። ኧረ አይደለም ወንድሜ፣ የእኔ ክፉ መሆን አንተን ደግ ሊያደርግ አይችልም እኮ። የሚፈረድበት ሰው በራሱ ነው። አንዲት ሴት ነበረች አይደለም? ዝሙት ስትሰራ ያዟት አይደለም? በእስራኤል አንዲት ሴት በዝሙት ከተያዘች ወንድም ከሆነ በድንጋይ ተወግሮ በእሳት ተቃጥሎ ይገደላል። ወደ ክርስቶስ አመጡና መምህር፣ ይቺ ሴት ስትዘሙት አግኝተናታል፣ ምን እናድርጋት አሉ። ከእናንተ መካከል ኃጢአት የሌለበት ይውገራት አለ። ኃጢአት የሌለበት ይውገራት ሲል የየራሳቸው ኃጢአት ከግንባራቸው ላይ ተጻፈባቸው። እዚያ በኋላ ሁላቸውም እስከ ነቀዳሚ ወደኃሪ ሁሉም ወጥቶ ሄደ። ወጥቶ ሲሄድ ጌታ ምን አለ? አንቺ ሴት አይቴ ሀለው እለ ይኰንኑኪ፣ ከሳሾችሽ ወዴት አሉ አላት። ምንድን የመለሰችለት? ኦ እግዚእየ አልቦ ዘእሬኢ፣ የማየው ምንም የለም አለች። የማየው ምንም የለም ምን ማለት ነው ሲተረጎም፣ ከሳሾችሽ ወዴት አለ? እነሱ ያንቺን ኃጢአት እንዲህ አድርገው ከሰውሻል፣ አንቺም የእነሱን ኃጢአት ከግንባራቸው ላይ ተጽፎ አይተሻልና ስለ እነሱ ኃጢአት አንቺ ምን ትያለሽ ብሎ ነበር የጠየቃት በምስጢር። ከሳሾችሽ ወዴት አሉ ማለት። እሷ ደግሞ አልቦ ዘእሬኢ ማለት የራሴን እንጂ እነሱን አላውቅም ማለቷ ነበረ። የራሴን እንጂ እነሱን አላውቅም ስትል እንግዲያማ አንቺ በእነሱ ካልፈረድሽ እኔም በአንቺ አልፈርድብሽም፣ ዳግመኛ አትበድይ፣ ኃጢአትሽ ተሰርዮልሻል፣ ሂጂ ቤትሽን በሰላም ብሎ አሰናበታት ማለት። አቤቱ በሰማይ የምትኖር እግዚአብሔር ሆይ ይላል ቅዱስ ዳዊት፣ ይቅር እስከምትለን ድረስ እኛም ዓይኖቻችን ወደ አንተ እናነሳለን። ሰሎሞን ደግሞ ዓይኑን የሚጨፍን ተንኮለኛ ነው። እንግዲህ ቅዱስ ዳዊት ያለ ይቅር እስከምትለን ድረስ ዓይኖቻችን ወደ አንተ እናነሳለን ነው ያለ። ሰሎሞንም ዓይኑን የሚጨፍን ተንኮለኛ ነው ነው ያለ። ዓይናቸውን ጨፍነው የሚጸልዩ ሰዎች ተጎንብሰው ተንኮለኛ ናቸው። እንዴት ነው? ፍረዱ እንግዲህ በመጽሐፍ ቅዱስ ፍረዱ። ምንድን ነው? ተንኮለኛ ነው። ዓይኑን የሚጨፍን ሰው ተንኮለኛ ነው። ዓይኑን የሚጨፍን ዓይንን ቀና አድርገህ ነው መጸለይ። በሰማይ የምትኖር ነው ያለ እንጂ በጉድጓድ የምትኖር በሉ ብሏል እንዴ? አላለም እኮ። መኖሩን አለ፣ የምድር መሰረቷም እሱ ነው። እሱ ግን ያለ በሰማይ የምትኖር በሉኝ ነው ያለ። ሀገራችን በሰማይ ነው ነው ያለ ቅዱስ ጳውሎስ። ወደ ሀገርህ ቀና በል እንጂ ምን መሬት መሬት ያሳያል። መጎንበስ ተንኮለኛ እንስሳ 24 ሰዓት አይጾም ይበላል። ተጎንብሶ እንደ በሬ ይጸልያል። ምን ጸሎቱም የበሬ ጸሎት ነው። በሬም ይጸልያል። መጸለይማ ይላል አይደል? ማታ ማታ ሳሩን የሰጠውን እያመሰገነ እኮ ነው። ይሄ የመናፍቅ ጸሎት የእንስሳ ነው። በቃ ዝም ብሎ ይሄ በብላት ኑሯቸውም እንስሳ ነው በእውነቱ ማለት ነው። ስለዚህ ሰው ራሱን ክዶ ወደ እግዚአብሔር መጸለይ አለበት። ዓይንን ባንቃይዶ እጅ ደግሞ ስንፍንፍ ካለብህ እንደዚህ የትከሻ ጀምሮ እንክት እርግፍ ካረግ በሰፊ ቅጣው፣ እንዲህ አድርገህ ዘርጋው። ዘርግተህ ማረኝ ማረኝ፣ አንተ ለጋስ ነህ፣ ስጠኝ ስጠኝ ስጠኝ፣ ደግሞ ማረኝ፣ አንተ ፈራጅ ነህ፣ ፍረድልኝ በል። ደግሞ እጅ አልሰጥም ካለ እምቢ ብለህ ስጥበት። እግርህ ብታሰናክል ቆርጠህ ጣላ ማለት በመጋዝ አይደለም። ኧረ ደክሞኛል ደክሞኛል ብትል እምቢ ብለህ ቁምባት ነው። ቁም ዝም ብለህ ሌሊትም ቢሆን ዳዊቱ እጅህ አንስቶ እስከሚወድቅ ድረስ ዝም ብለህ ቁም፣ አስቀድስ። መደገፊያ አያስፈልግም። እሱን ወንበሩን ትተህ ቁመህ አስቀድስ። ይገርማችኋል፣ ቅዱስ ሙሴ ፈርዖንን እየገሰጸ በሕፃንነቱ ሲያስቸግረውና ሲያስቸግረው ይህን ልጅ መግደል አለብሽ እንዴ፣ ሕፃን አይደል እንዴ፣ ምን ብለህ ትገለዋለህ? ነውር እኮ ነው ሲሉት፣ ኧረ እሱ ብልጥ ነው እሱ እያለ ከዚያ ፍትፍትና እሳት እናቅርብለትና እስቲ ከለየ ይሄ ተንኮለኛ ነው ማለት መግደል አለብኛል። ፍትፍትና እሳት ሲያቀርብ ሕፃን አይደል ሙሴ ተመልከቱ፣ ሊጎርስ ሆነ ፍትፍቱን። ቅዱስ ሚካኤል ቶሎ ብሎ ወደ ፍሙ ወሰደው። ፍሙን ጎረስ ያደረገው ወዲያው ጣለው። ያው አፉም ዲዳ ሆነ። ለምንድን ነው እንደዚህ ያደረገበት ምክንያት? ሙሴ እንዳይሞት ነው። እንዳይሞት ተመልከቱ፣ ፍትፍቱ የሚቀርብ ይገደል። አያችሁ፣ እግዚአብሔር አንዳንድ ጊዜ ለስጋ የማይጠቅሙን ወደሚመስሉን መከራዎች ይወስድና ወደ ክብር ያሻግረናል ማለት ነው። እንደዛ አድርጎ ሙሴን ቀስ አድርጎ ከዚያ በኋላ ቅዱስ ሚካኤል በራሱ መሪነት ኋላ ባህር ከፍሎ እስራኤልን እንዲያሻግር አደረገው ማለት ነው። ስለዚህ ልክ እንደዚያ እኛ ሰው ተመልከቱ፣ እኔ ሕፃን በደንብ ታውቃለህ። ሰው የውሃን ቅዝቃዜ የእሳትን ማቃጠል መለየት ከጀመረ ሕፃን አይደለም፣ በኃጢአት ይፈረድበታል ማለት ነው። ፍትፍትና እሳት ለይቶ ካወቀ አንድ ሰው ሰው ነው በደንብ። ከዚያን ጊዜ በቃ ከሰባት በተለይ ደግሞ ከ5 ከ7 ዓመት ጀምሮ ካለው በኋላ በደልን ያውቃል። አንዱ ችግራችን ሀፍረት ነው። ሀፍረታችን አስወግደን ከዘላለም ሀፍረት ለመዳን እንድንናዘዝ ጉልበት ይስጠን እግዚአብሔር። ሁላችሁም ሳታፍሩ ከነገ ጀምራችሁ የሰራችሁትን ኃጢአት ሙሉውን አንዲቱን ቀንሳችሁ ሳታፍሩ መናገር ይገባችኋል። ሰው ማፈር ያለበት ኃጢአት ሲሰራ እንጂ ኃጢአት ሲናገር መሆን የለበትም። እና ብዙ ብዙ ፕሮቴስታንቶችም ንስሐ ገብተው ወደ ክርስቶስ እንዲመጡ የማያደርጋቸው ነገር እንቅፋታቸው አንዱ ዋናው ምንድን ነው? ለክርስቶስ ጠበቃ የቆምኩ ነኝ ብሎ ማሰብ። ቆም ብሎ እንኳን እየበደሉ እንደሆነ እንኳን እንዳይገባቸው በድንቁርና ቀለም ተቀብተው በድንቁርና ሲሚንቶና ኖራ ተለስነው እውነትን እንኳን ለማድመጥ እድል በማጣት ስለሚኖሩ ከዚያ የተነሳ ለእውነት ጆሮ ስለሌላቸው ሁልጊዜ የሚሰሙት ከራሳቸው ወገን ቆመው ስለሆነ እየመረጡ እየመረጡ ለራሳቸው ሐሳብ የሚሆነውን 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 እያሉ መጽሐፍ ቅዱስ እንኳን ሲያነቡ እየነቀፉ እዚህ ላይ ተሳስቷል እያሉ ከሰው ይውላችሁ ከእግዚአብሔር ጎን ሆኖ ሲሰማ ነው እንጂ ከራሱ ጎን ቆሞ ሲሰማ ወደ እውነት መድረስ ፈጽሞ አይቻለውም። የሰው ልጅ ንስሐ እንዳይገባ የሚያደርገው ኃጢአትና ጽድቅን ለይቶ አለማወቅ ነው። እውነት ማለት መክፋት ነው፣ ወደ ኃጢአት መሸነፍ ነው። ርታት ማለት ደግሞ ምን ማለት ነው? ርቱዕነት ነው፣ መጽናት ነው። ደግሞ ያ ደግሞ ቀናነት ነው። ስለዚህ አንድ ሰው መሀል ላይ የህሊናው ሚዛን አለ። እንዲጨበጥ ስናደርጋት ሚዛኑን ቀጥ የምታደርገው ህሊናው ይመዝናና ጽነት ወደ ኃጢአት አዘንብል፣ ስራ ስራ ስረቅ፣ ዘሙት ዘሙት፣ ግደል ግደል፣ ደብደብ፣ ስደብ የሚለው ይሄ ሲያዘነብል ጽነት። በዚያ ምክንያት የጽነትን ቀዳዳ ያደርግና ምን ያደርጋል? ኃጢአት ወደ ሰውየው በር ይገባል። የኃጢአትን በር ክፍተት ይጠቀምና መርገም ወደ እሱ ይገባል። የመርገምን በር ክፍተት ይጠቀምና ዲያብሎስ እሱን ጨልጦ ገርኝቶ ወደ ገሃነም ወደ ሲኦል ጠቅሎ ጨልጦ ገርኝቶ ያወርደዋል ማለት ነው። አንድ መነኩሴ በሰንበት መንገድ አትሂዱ ይላል እና በሰንበት መንገድ የሄድክ ሴትም ሆነ ወንድ መነኩሴ ወዮላችሁ ይላል። አንድ ቀን አባ ራሳቸው ተነስተው ብድግ ብለው ጭልጥ አሉ። ሲሄዱ መሸባቸው። ጅቡ በዚያ ግድም ሲጯጯህ ዛፉ ላይ ቆመው አውጣኝ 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 ይላሉ። አንድ ደግሞ በሬ ተመልከ አንዱ ደግሞ ሌባ በሬ ሰርቆ አምጥቶ ከዛፉ ስር አርዶ በላና ተመስገን ጌታዬ፣ ባለቤቶቹ አናቴን እንኳን እንደው በሙቀጫ ግልገል ፈልጠው ቢጥሉኝ እንዳመልጥ ያደረከኝ አምላክ ተመስገን ብሎ ቀና ቢል ሰው አለ በዚያ ላይ። እንዴ ምንድነህ ደግሞ አንተ አለ። አይ ወንድሜ እኔን እንዳንተ ሌባ አይደለሁም። እኔ ከቤት በጸሎት እየጸለይኩ ደግሞ ዛፉ ላይ ሊጸልይ ብዬ ዛፉ ላይ አይ ኩሸት ጅቡን ፈርተው እኮ ነው እንጂ ሊጸልየው አይደለም። እዚያ ላይ ወጥቼ እኔ እንደዚያ ብዬ ነው አሉ። ነው አዎ። አይ ጉድ አይ ጉድ! እኔ እድሜ ዘመኔን በስርቆት ኑሬ ሰው ደግሞ ከቤት የሚጸልየው አንሶ ከዛፍ ላይ ይጸልያል። ኧረ ማረኝ ጌታዬ፣ ኧረ ማረኝ አለ። አሁን ምን ላድርግ አባ? ንስሐ ግባ ይምርሃል። ይምረኛል? አዎ ይምረኛል ብሎ እንዳቀደ ወዲያው ንስሐ እንደገባ ማረኝ ይቅር በለኝ እንዳለ ጅብ በላው። ጅቦች እነዚያ በሉትና አጋንንት መጡ። የእኛ ነው የሰውዬ እንዴ ሰርቆ እዚያ በሬዎቹ ደሙ ላይ አይደል የያዝ ነው አሉ። መላእክትም እነ ቅዱስ ሚካኤል እነ ቅዱስ ገብርኤል የእኛ ናት እንዴ ለምን ወደ እግዚአብሔር ወሰዷት። እግዚአብሔር ምን አለ? ይቺ ነፍስ ጽድቅ እንዳሰበች ሙታለችና ከሰራችው ቁጥር ነው።
ስለዚህ በጽድቅ ሐሳቡ ጸንቶ ነው የሞተና ጽድቅን እንደያዛት ነው የሞተ፣ ይማራል ተባለ። አንዱ ኋላስ አባ ምን አለ? ኋላ እንደዚያ ቢያዩ መላእክት እያሳረጉት ወዴት እየወሰዳችሁት ነው? የሰውዬ ጸድቆ ገነት እየወሰድ ነው። ኧረ መንግሥተ ሰማያት ለካ የሌባ መጫወቻ ሆናለች። እኔ እዚህ እየለፋው ቆብ አድርጌ እዚህ መከራዬን አጋንንት ጋር ሌት ተቀን እንቅልፍ ጋር እየታገልኩ የወንበዴ ዋሻ ናት ገነት። እኔም ቆቤን ጥዬ ኃጢአቴን እንደ ልቤ ሰርቼ ኋላ እመጣለሁ ብለው አሰቡ። ወዲያው ይሄን እንዳሰቡ ከዛፉ ላይ ወደቁ፣ ተከሰከሱ። ጅብ በላቸው። መላእክትም የኛ ናት፣ አጋንንትም የኛ ናት ብለው ቀረው። አጋንንት የኛ ናት፣ መላእክትም የኛ ናት። እግዚአብሔር ምን አለ? ኃጢአትን ወስኖ ሙቷልና ከነ ኃጢአቱ ሙቷልና ይህን ሰው ወደ ሲኦል አውርዱ ተባለ። ዘመናቸውን በሙሉ አንገታቸውን እንደ ቀለበት አቅጥነው የሰገዱበት ምንኩስና ከንቱ ቀረ ማለት ነው። ፍጻሜን አሳምርልኝ የሚባለው ለዚህ ነው። ማንም ቢሆን በምኑ መመካት አይችልም። ስለዚህ ነገ አይባልም። ነገ እመለሳለሁ ብለው እንደወሰኑ ሞቱ። ነገ እናዘዛለሁ እንዳልክ በኃጢአትህ በገጠር በጣም ከባድ እርግማን አለ። ነፍሰ ጡር ሲያስቀይማቸው በሽፍን ይውሰድ ይችላሉ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። በጣም መከራ የሆነ እርግማን ነው በእውነቱ። በሽፍን ሳትገላገይ ማለታቸው እኮ ነው ማለት ነው። አንድ በሽፍን መሄድ ግን በኃጢአት መሄድ ነው። ኃጢአትን ነገ እናዘዘዋለሁ አትበሉ። ለምን ሳንናዘዝ ልንቀሰፍ እንችላለንና። ስለዚህ ጌታ ምን አለ? ነገ እንናዘዛለን አትበሉ አለ ማቴዎስ 6 ላይ። ለነገ አትበሉ፣ ነገ እንናዘዝ እስመ ጌሰም ትሄሊ ለርእሳ፣ ነገማ የነገውን ትናዘዛላችሁ አለ። ነገ የመቼውን ትናዘዛላችሁ? የነገውን። ነገስ መበደላችሁ መች ይቀራል? እናንተ ከሰው ከበደል ይውጥ ከሰው ከስህተት እግዚአብሔር ከምሕረት መች ይለያል? ነገም ስለምን ነገማ የነገው ደግሞ አለ። የነገውን ነገ ትናዘዛል። የዛሬውን ዛሬ ትናዘዝ። ዛሬ እንድንናዘዝ አምላከ ቅዱሳን ይርዳን። የመዳን ቀን መቼ ነው? የመዳን ቀን መቼ ነው? ዛሬ ንስሐ እንድንገባ አምላከ ቅዱሳን ይርዳን። ሌላው ደግሞ አላችሁ የላችሁም? አላችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላው ደግሞ ንስሐ እንዳንገባ የሚያደርገን ደግሞ ምንድን ነው ካላችሁኝ፣ ቅድም ካልነው ጋር በእርግጥ ይያያዛል። ክፉ ካህናት ናቸው። ክፉ ካህናትን ማየት ለምሳሌ ይሁዳ። ይሁዳ ምንድን ነው ያደረገ? ያቺ ንስሐ ገብታ የመጣችው ሴት 300 ወቄት ወርቅ የተገዛ ምንድን ነው ይዛ የመጣች? ሽቱ አምጥታ የጌታን እግር ቀባችው፣ በሽቷ በእንባዋ እግሩን አጠበች፣ በፀጉሮቿ መዘመዘችው ይላል። ያን ጊዜ ምንድን ነው ያለ ይሁዳ? ይህ ብር ደህና ተሽጦ ለድሃ የሚሰጠውን እዚህ ሽቶ የእግር ማጠቢያ ይሁን እንዲህ አለ። በጎን በዚያ ዘወር ብሎ ነው እንግዲህ ማለት ነው። እንደዚያ ሲል ምንድን ነው? አይ አኮ ዘያጽሕቅዎ ለነዳያን አለ ቅዱስ ዮሐንስ ወንጌላዊ። አሁን ድሆች አሳዝዘው ነው አይደለም፣ ሌባ ስለሆነ ነው።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንቅፋታችን እግዚአብሔር ያስወግድልን።